ሰላም ሰላም የዚህ ቻናል ተከታታዮች፣ ዛሬ በሌላ ቪዲዮ ተመልሻለሁ። እንግዲህ ኦንላይን ላይ ተምራችሁ ስራ እየፈለጋችሁ ከሆነ ይሄ ቪዲዮ ለእናንተ ነው። በዚህ ቪዲዮ ስድስት ዋና ዋና ስራ የምታገኙበት ቦታ ነግራችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ጀምሩ። እንዲሁም ጀማሪ ከሆናችሁ በመጨረሻ አንድ ቦነስ እሰጣችኋለሁ። ወደ ቪዲዮ። እንግዲህ እንደምታውቁት አንደኛ Upwork ነው። እንግዲህ እዚህ platform ላይ ከምታስቡት በላይ ስራ ይገኝበታል። ከእናንተ የሚጠበቀው strong profile እና bio ማዘጋጀት ነው። ከዛ በኋላ ራሳችሁ ፈልጋችሁ ስራ apply ማድረግ ትችላላችሁ። ሁለተኛ ደግሞ የ Upwork ተቃራኒ Fiverr ነው። Fiverr ም ከ Upwork በጣም የሚለይበት ነገር የለውም። ነገር ግን ከ Upwork በሁለት ነገር ይለያል። እነሱም Upwork ላይ ስራ ስትፈልጉ እናንተ ሂዳችሁ apply ማድረግ ትችላላችሁ። ነገር ግን Fiverr ላይ እናንተ ስራ apply ማድረግ አይችሉም። እዛ ላይ ባስቀመጣችሁት gig ወይ ደግሞ portfolio client ኡ ከተመቸው ለእናንተ invitation ሊልክላችሁ ይችላል። እንዲሁም ደግሞ Upwork ላይ ስራ apply ስታደርጉ አንድ ነገር ይጠይቃችኋል። እሱም connect ነው። Fiverr ላይ ግን connect የለም። ምክንያቱም እናንተ ስራ apply ስለማታደርጉ እናንተን connect አይጠይቃችሁም። ሶስተኛ ደግሞ freelancing.com ነው። ይሄም ከ Upwork እና ከ Fiverr ብዙም አይለይም። ግን እነዚህ ሶስቱ international የሆኑ platform ኦች ናቸው። አራተኛ LinkedIn ነው። LinkedIn ም በጣም active የሆነ platform ነው። እዛ ላይ ገብታችሁ ስራ apply ማድረግ ትችላላችሁ። ከእናንተ የሚጠበቀው እንደተናገርኩት strong profile እና active የሆነ description፣ bio እና ራሳችሁን explain የምታደርጉበት መንገድ ነው። Afriwork ወይ ደግሞ Freelancing Ethiopia ነው። እዚህ ላይም በጣም ስራ ይገኝበታል። በተለይ በተለይ ቴሌግራም channel ኣቸውን join ስታደርጉ እዛ ላይ ስራ ሲለቀቅ እዛ ላይ ገብታችሁ apply ማድረግ ትችላላችሁ። በ notification ይደርሳችኋል። ስድስተኛ ደግሞ small business ኦችን approach ማድረግ ነው። ይህም በ social media ወይ ደግሞ ቲክቶክ፣ ፌስቡክ፣ ኢንስታግራም እና ዩቱብ ላይ ገብታችሁ approach ማድረግ ነው። እነሱ በሚሰጡት ቢዝነስ ላይ የእናንተን skill አስገብታችሁ መስራት ትችላላችሁ። እንግዲህ በመጀመሪያ client ስታገኙ በምትችሉት አቅማችሁ መስራት አለባችሁ። ምክንያቱም መጀመሪያ point ኧ ላይ client ን በ trust ከያዛችሁት እስከ መጨረሻ አብራችሁ ልትሄዱ ትችላላችሁ። ነገር ግን ኦንላይን ላይ ሂዳችሁ ስራ ከመያዛችሁ በፊት አንድ ነገር ልንገራችሁ። አንድ ሰው video editor ከሆነ፣ የሚችለው ቋንቋ ደግሞ አማርኛ ከሆነ፣ redirect video editing እችላለሁ ብሎ እንግሊዝኛው ላይ jump ከሚያደርግ በአማርኛ በቋንቋ ቢሰራ አሪፍ ይሆናል። ስለዚህ በምትችሉት ቋንቋ መጀመሪያ ጀምሩና skill ኣችሁን እያሳደጋችሁ international ማድረግ ትችላላችሁ። እንግዲህ በዚህ ቻናል ላይ ከዚህ የበለጠ information ስለምሰጣችሁ subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።